ክብር ለእግዚአብሔር ይሁን። እኛ አለን፣ የእግዚአብሔር መላእክት በመካከላችን አሉ። ባለፈው ሳምንት መነጋገር የጀመርነውን የእግዚአብሔርን ቃል እንነጋገራለን። ክብር ለእግዚአብሔር ይሁን። ኤፌሶን ምዕራፍ 4 ቁጥር 3 ላይ በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ የሚል ሀሳብ ባለፈው ሳምንት አንስቼ መነጋገር ጀምረናል። ጌታ ሆይ፣ ቃልህን ያነበብነውን ቃል ባርክልን። እኔ የምናገርበትን ወገኖቼ የሚሰሙበትን መንፈስና ጸጋ በመስጠት እንድትባርከን። በዚህ ምሽት በዚህ በፊትህ አለን። ማንም ሰው ከአንተ ጸጋ እንዳይጎድል በኢየሱስ ክርስቶስ ስም ጸለይኩ። ሁሉ ለአንተ ክብር ይሁን። አሜን። የመንፈስን አንድነት ለመጠበቅ ትጉ የሚል ሀሳብ አነሳን። ባለፈው ትንሽ ወደኋላ መለስ ልበል። እንግዲህ በምድር ላይ ብዙ አይነት አንድነቶች እንዳሉ ለማየት ሞክረናል። አንዱ የፖለቲካ ስልጣን ለመያዝ አንድ አይነት አመለካከት ባላቸው ሰዎች መካከል የሚደረግ አንድነት ወይም ህብረት ነው ብለን ተነጋግረን ነበር። ሌላ ደግሞ ሰዎች በዘራቸው ምክንያት፣ በተፈጠሩበት፣ በተወለዱበት አካባቢ ምክንያት የሚፈጥሩት አንድነትና ህብረት አላቸው። መጽሐፍ ባነበብነው ክፍል ላይ ግን የመንፈስ በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ ይላል። የመንፈስ አንድነት ማለት ምን ማለት ነው ብለን አለን። እግዚአብሔር መንፈስ ቅዱስ በምድር ላይ ሊሰራ ያለውን አጀንዳ የእግዚአብሔር እቅዱን ፕላኑን በውስጣቸው ያስቀመጠባቸው የእግዚአብሔር ወንዶችና ሴቶች ልጆች ህብረትና አንድነት ነው ብለን ተነጋግረናል። እግዚአብሔር ሊሰራ ያለውን፣ በምድር ላይ ሊያከናውን ያለውን፣ ያዳናቸውን ሰዎች ያዳነበትን ፕሮግራም በመንፈሳቸው ውስጥ ያስቀመጠባቸው የእግዚአብሔር ወንዶችና ሴቶች ልጆች የሚያደርጉት ህብረትና አንድነት ነው ብለን ባለፈው ተነጋግረን ነበር። ትዝ ይላችኋል። መጽሐፍ ቅዱስ አንድ ክፍል ላይ አንብበን ነበር። በዮሐንስ ወንጌል ምዕራፍ 17 ከቁጥር 1 ጀምሮ የኢየሱስ ክርስቶስን መንግስታዊ የሆነ ጸሎት ስንነጋገር ስለ ራሱ የጸለየበትን ሀሳብ ዮሐንስ ወንጌል ምዕራፍ 17 ከቁጥር 1 እስከ 5 አየንና በተለይ ቁጥር 26፣ ከቁጥር 6 እስከ 9 ደግሞ ለደቀ መዛሙርቱ የጸለየው ጸሎት ነው ብለን ተነጋግረን ነበር። ከቁጥር 20 እስከ 26 ለአማኞች ሁሉ የጸለየው ጸሎት ነው ብለን፣ እንግዲህ ለአማኞች ሁሉ በጸለየው ብርቱ ጸሎት ውስጥ ቁጥር 22 ላይ እኛ አንድ እንደሆንን እነሱ አንድ የሆኑ ዘንድ የሚለው ነው ብለን ተነጋግረናል። እንግዲህ እኛ አንድ እንደሆንን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ፣ እሱ ከአባቱ ጋር ስላለው ግንኙነት እኛ አንድ እንደሆንን እነሱ ደግሞ አማኞች ሁሉ አንድ የሆኑ ዘንድ የሰጠኸኝን ሰጥቻቸዋለሁ ብሎ እንደተናገረ ባለፈው ሳምንት ተነጋግረናል። እንግዲህ ከጌታ ከተቀበልነው ሕይወት የተነሳ ከእሱ ጋርና የእሱን ሕይወት ከተካፈሉ ወንድሞችና እህቶች ጋር አንድ አይነት ህብረት አለን ማለት ነው። ህብረታችን ከአብ ከልጁ ከኢየሱስ ክርስቶስ ጋር ነው ይላል አንደኛ ዮሐንስ ምዕራፍ 1 ከቁጥር 13 ላይ። ዮሐንስ ምን አለ? ይህንን የምጽፍላችሁ አለ ከእኛ ጋር ህብረት እንዲኖራችሁ ነው አለ። እኛ ህብረታችን ከአብ ከልጁም ከኢየሱስ ክርስቶስ ጋር ነው አለ። ስለዚህ ወደዚህ ህብረት እንድትመጡ፣ ወደዚህ ህብረት እንድትቀላቀሉ ነው የምንጽፍላችሁ አለ። ክብር ለእግዚአብሔር ይሁን። ስለዚህ ለዚህ ነው የቅዱሳን ህብረት የጌታን ህይወት ስንካፈል ከሱ ህብረት እናደርጋለን። የእሱን ህይወት ከተካፈሉ ወንድሞችና እህቶች ጋር ህብረት እናደርጋለን። አሁን የጌታን ስጋ በምንወስድበት ጊዜ ምንድን ነው የምናደርገው? የጌታን ስጋና ደም በመውሰድ ከሱ ጋር ህብረት ነው የምናደርገው። የእሱን ስጋና የእሱን ደም ወደ ውስጣችን እናስገባና ከሱ ጋር የመንፈስ፣ የነፍስ፣ የስጋ ትስስር ነው የምናደርገው። ህብረት እናደርጋለን ከእሱ ጋር። እንደገና ደግሞ ይህንን ህይወት ከተካፈሉ ወንድሞችና እህቶች ጋር አብረን ህብረት እናደርጋለን። ባለፈው አንስቼ ነበር። አንድ አይነት ክንፍ ያላቸው ወፎች አንድ ላይ ይበራሉ ይባላል። እውነት ነው። አንዳንድ ጊዜ መሸት ባለ ጊዜ ስትመለከቱ፣ በተለይ ከከተማ ወጣ በምትሉበት ጊዜ የተለያዩ አይነት የአዕዋፋት ዝርያዎች፣ በተለይ አሞራ ምናምን አንድ አይነት መልክ ያላቸው፣ አንድ አይነት ነገር በዚህ በኩል ሲሄዱ፣ በዚህ በኩል፣ በዚህ በኩል ሲሄዱ ትመለከታላችሁ። እና ከውስጣቸው ከዘራቸው የተነሳ ነው ህብረታቸው። ስለዚህ እኛም ከተካፈልነው የእግዚአብሔር ዘር የተነሳ ከእግዚአብሔርና ይህን ዘር ከተካፈሉ ወንድሞችና እህቶች ጋር ህብረት አለን ብለን ተነጋግረን በተለይ አንድ ክፍል አነሳን። አሁን ስንጸልይበት እንደነበረው ኤፌሶን ምዕራፍ 4 ቁጥር 1 ላይ ወንድሞች ሆይ ለተቀበላችሁ ጥሪ እንደሚገባ ትኖሩ ዘንድ ጥሪያችሁን የሚመጥን ሕይወት እንድትኖሩ ምን አደርጋለሁ አለ፣ እለምናለሁ። የተጠራችሁት ለህብረት ነው። የተጠራችሁት ለአንድነት ነው።
አሜን።
ስለዚህ ይሄንን እንድትኖሩ ምን አደርጋለሁ? እለምናለሁ። እዚሁ ክፍል ነው፣ ዝቅ ብሎ ነው። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ የሚለው እና ጥሪያችሁ ለህብረት ነው። ከማን ጋር? ከአባት ጋር፣ ከልጁ ከኢየሱስ ክርስቶስ ጋር፣ እንደገና ደግሞ ከቅዱሳን ሁሉ ጋር።
አሜን።
ስለዚህ እለምናለሁ አለ። ምንድን ነው ጳውሎስን እንደዚህ እለምናችኋለሁ ያስባለው ብለን የመንፈስ አንድነት ዓላማዎች ሁለት ነገር እየተነጋገርን ነው ባለፈው ሳምንት ያቆምነው። አንደኛ ወደ እግዚአብሔር መንግስት የመጣንበትን የህይወታችንን ተልእኮ ለመፈጸም እንድንችል ነው ብለን ተነጋግረናል። ለምንድን ነው የዳንነው? ለምንድን ነው የዳንነው? የዳንነው በምንኖርባት ምድር ላይ የለውጥ ምክንያት ለመሆን ነው። የእግዚአብሔርን ህይወት ለማብዛት ነው። ስለዚህ የእግዚአብሔርን ህይወት ለማብዛት የለውጥ ምክንያት ለመሆን የግድ ከቅዱሳን ጋር ህብረት ሊኖረን ይገባል። ባለፈው ስንነጋገር በተናጥል የምንፈጽመው የእግዚአብሔር ሐሳብ የለም። ምክንያቱም መጽሐፉ ሲናገር አንዳችን እኛ እያንዳንዳችንን በአካል ውስጥ እንዳለ ብልቶች አድርጎ ነው ያስቀመጠን። ስለዚህ somebody የሆነ ነገር ነው፣ somebody የሆነ ነገር ነው። ስለዚህ የነሱ ህብረት ነው ራስ በሆነው በክርስቶስ አማካኝነት በምድር ላይ ያለውን ተልዕኳችን እንድንፈጽም የሚያደርገን።
አሜን።
ስለዚህ የመንፈስ አንድነት ዓላማው ዋናው ዓላማ በዚህ ምድር ላይ ለተፈጠርንበት ዓላማ ለመኖር አቅም ለማግኘት ነው፣ ጉልበት ለማግኘት ነው፣ ተራ ሰው እንዳንሆን ለማድረግ ነው። By the way ከክርስቶስ አካል የተነጠለ ሰው ምንም አያመጣም፣ ምንም አያመጣም። ጠላት እንደውም እሱን ለማጥቃት በጣም ቀላል ነው፣ ለሱ በጣም ቀላል ነው። አይታችሁ እንደሆን ይሄ wild animals እኔ በጣም ነው የምወደው እና የሚያድኑ እንስሳት በጣም ጭብ ብለው የሚሄዱትን ሊከላከሏቸው እንደሚችሉ ስለሚያውቁ መሀል ገብተው የተነጠለውን ነው የሚይዙት። በቃ ለብቻው ያለውን እያባረሩ አቅም አይኖረውም፣ ጉልበት አይኖረውም፣ ተስፋ ይቆርጣል፣ የሚረዳው የለም፣ የሚደግፈው የለም፣ ይዟል። ጠላት እንዲህ ነው ያለው። ብዙ ሰው ከክርስቶስ አካል በቃ ምን ያደርጋል፣ ከወንድሞች ጋር ህብረት ምን ያደርጋል ይላል። ወገኖች ይሄ ሀሳብ በሰው ውስጥ በክርስቶስ አካል በቅዱሳን ሕይወት ውስጥ መምጣት ከጀመረ ቅዱሳን ለጠላት ሀሳብ ተላልፈው እየተሰጡ እንደሆነ ምልክት ነው። ለምሳሌ ወደ ሐኪም ቤት ሄዳችሁ አንዳንድ ነገሮች ስትነግሯቸው ምን ይላሉ? ይሄ የዚህ ነገር ምልክት ነው ይላሉ። እኔ ደግሞ ልንገራችሁ፣ በክርስቶስ አካል ውስጥ በቤተ ክርስቲያን ውስጥ ለመኖር ላለመኖር የሚቀርቡ ምክንያቶች አንድ ምልክት ናቸው። እነዚህ ወንድሞችና እህቶች ለጠላት ጥቃት ቅርብ መሆናቸው አመልካች ነው። ይህንን በሚቀጥለው አሁን ስናገር ሐሳቡን በጣም አድርጌ ለማያያዝ እሞክራለሁ። እንግዲህ ይህንን ብለን አንዱ በአካል ውስጥ ያለን ብልቶች ነው። አንዱ ብልት ጤነኛ ካልሆነ በስተቀር ሁሉም ብልቶች ጤነኛ አይሆኑም። እንደውም አንደኛ ቆሮንቶስ ምዕራፍ 12 ቁጥር 26 ላይ አንድ ብልት ሲሰቃይ ብልቶች ሁሉ ምን ያደርጋሉ ይላል? ይሰቃያሉ። የአንድ ብልት ስቃይ ብልቶችን ሁሉ affect ያደርጋቸዋል። እኛ ሲያመን ከላይ እስከ ሰውነት ከጭንቅላታችን እስከ ታች ድረስ በጣም በብዙ ብልቶች የተሞላ ነው። ውጫዊ ብልቶች አሉ፣ ውስጣዊ ብልቶች አሉ። ሁሉም አይደሉም የሚታመሙት፣ አንዱ ነው የሚታመመው። አንዱ ሲታመም ሁሉንም ይበጠብጣቸዋል። ሁሉም በሰላም መኖር አይችሉም። እንደዚህ ነው የሚለው፣ በአካል ውስጥም እንደዚህ ነው ብሎ ነው የሚናገረው። እና ካለ ወንድሞች ህብረት፣ ካለ ወንድሞች አንድነት ትክክለኛውን የህይወት ዓላማ ከግብ ማድረስ አይቻልም። መልፋት ሊቻል ይችላል።
መጽሐፍ በመዝሙር መጽሐፍ ወንድሞች በህብረት ቢቀመጡ መልካም ነው እንዲሁም ደግሞ ያማረ ነው ይልና እግዚአብሔር በዛ ሕይወትንና በረከትን አዟል። በየት? ወንድሞች በህብረት በሚቀመጡበት፣ በአንድ ዓላማ በሚቀመጡበት፣ በአንድ ሀሳብ በሚቀመጡበት በዚያ ነው እግዚአብሔር ዓላማ በረከትንና ሕይወትን ያዘዘው። ስለዚህ ከዚያ እግዚአብሔር ካዘዘው ሕይወትና በረከት ጋር ለመገናኘት ከወንድሞች ጋር ህብረት ማድረግ በጣም አስፈላጊ ነገር ነው። በጣም አስፈላጊ ነገር ነው። ስለዚህ ባለፈው እንደተነጋገር ልንነግረው ይገባል ለራሳችን። ብቻችንን ምንም ልናደርግ አንችልም። ምንም ልንሆን አንችልም። በፍጹም አንችልም። እኛም ደግሞ ለአካሉ በጣም ጠቃሚ ሰዎች ነን። በጣም በጣም ጠቃሚዎች ነን። አካሉ ተልእኮ ለመወጣት እኛም አስተዋጽኦ አለን። በአካል ውስጥ ተገጥመን ነው። ግን በአካል ውስጥ እንደ አካል ብልት ተገጥመን ነው የእኛ አስተዋጽኦ የሚኖረው። እንግዲህ መስጠትና መቀበል ያለው ከአካሉ ጋር ባለ ህብረት ብቻ ነው። እንደዚህ ተደርገን ነው የተፈጠርነው። ይህ የእግዚአብሔር መንግስት አሰራር ነው። ክብር ለእግዚአብሔር ይሁን። እንግዲህ የመንፈስ አንድነት ያስፈልጋል ብለን ባለፈው ሁለተኛ ነገሥት ምዕራፍ 10 ቁጥር 15 እስከ 16 ላይ ስለ አንድ ስለ ሬካባት ልጅ ኢዮናባድ አንድ ነገር ተነጋግረን ነበር። ይህ ሰው ኢዩ በአክዓብ ቤት እግዚአብሔር የተናገረውን ነገር ለመፈጸም በእንቅስቃሴ ላይ፣ በተልእኮ ላይ፣ በመንገድ ላይ በነበረበት ጊዜ ይህንን ኢዮናባድን መንገድ ላይ ያገኘው እና እንዲህ አለው፣ የኔ ልብ ከአንተ ጋር በቅንነት እንዳለ ሁሉ ያንተ ልብ ከኔ ጋር ነውን አለው። አዎ አለ። ከዛና አመጣና አስቀመጠ። ስለዚህ የመጀመሪያው ጥያቄ የልቡ ጉዳይ ነው። የልብህ ጉዳይ አሁን በዚህ ይሄን ተልእኮ ለመፈጸም አብሮ ነው ወይ ብሎ ጠየቀ። ባለፈው ስነግራችሁ ታስታውሳላችሁ። ብዙ ሰዎች ጎን ለጎን ናቸው፣ ግን ልባቸው ይለያል። አያችሁ፣ አንድ ቦታ መቀመጥ በአንድነት መቀመጥ ማለት አይደለም። አንድ ወንበር መጋራት፣ አንድ ቤት ውስጥ መቀመጥ፣ አንድ አጥቢያ ቤተክርስቲያን ውስጥ መቀመጥ የአንድነት ምልክት አለ። እና ጠየቀው። አዎ ልቤ ከልብ ጋር ነው። አዎ የኔ ልብ እንዲሁ ነው አለ። ከዛ መተያ ከዛ በኋላ መጽሐፍ ቅዱስን በምትመለከቱበት ጊዜ እግዚአብሔር በአክዓብ ቤት የተናገረውን ነገር በኢዩ ሲፈጽም የሬካባት ልጅ ኢዮናባድ አብሮት ነበር፣ አብሮት ነበር። በዚህ ተልእኮ ውስጥ አብሮት ይሰራ ነበር። እግዚአብሔር ይመስገን።
አሜን።
እዚህ ጋር ነው ያቆምኩት። አሁን ጥቂት ደቂቃዎች ወስጄ ልናገር። በዘፍጥረት መጽሐፍ ላይ ምዕራፍ 11 ቁጥር 1 ላይ የእግዚአብሔር ቃል እንደዚህ ይላል። በዚህ ጊዜ ሰዎች ሁሉ የሚናገሩትና የሚግባቡበት ቋንቋ አንድ ብቻ ነበር ብሎ ይናገራል መጽሐፍ ቅዱስ። ምድር ሁሉ በአንድ ቋንቋና በአንድ ንግግር ነበረች ብሎ ይናገራል። ምንም ሁሉም አንድ አይነት ቋንቋ ነው የሚናገሩት፣ አንድ ንግግር ነበራቸው፣ ይግባቡ ነበር ብሎ ይናገርና ቁጥር 6 ላይ እግዚአብሔር ቃል እንዲህ ይላል። እግዚአብሔር አለ፣ እነሆ እነሱ አንድ ወገን ናቸው፣ ለሁሉ አንድ ቋንቋ አላቸው። ይህንን ለማድረግ ጀመሩ፣ አሁንም ያሰቡትን ለመስራት አይከለከሉም አለ። አንድ ነገር ለመስራት አሰቡ፣ አንድ ነገር ለማቀድ አሰቡ። ይህንን ሲያስቡ በዛ ሀሳብ ጉዳይ ላይ ሁሉም አንድ ቋንቋ አላቸው፣ ሁሉም ደግሞ አንድ ሀሳብ አላቸው። በፍጹም የተለያየ ሀሳብ አልነበራቸው። ስለዚህ አለ እግዚአብሔር አሁን ያሰቡትን ለመስራት የሚከለክላቸው ነገር የለም። አንድ ሀሳብ፣ አንድ ልብ ነበራቸው። አንድ ቋንቋ ነበር የሚናገሩ። ይህንን ሊከለክል የሚችል ምንም ነገር የለም። አንድ ነገር ልንገራችሁ፣ ምንም በክርስቶስ ብናምን አሁን በሆነው በእግዚአብሔር ሐሳብ፣ አሁን በሆነው በመንፈስ ቅዱስ ሐሳብ አንድ አይነት ሐሳብ ሊኖረን ይገባል። እግዚአብሔር በአካል ውስጥ በሚገልጠው revelation አንድ አይነት አመለካከትና ሐሳብ ሊኖረን ይገባል።
አሜን።
አንድ ቤተ ክርስቲያን ውስጥ ያሉ ሰዎች በአንድ ሀሳብ ላይ የተለያየ አመለካከት ነው ያላቸው። በአንድ ሀሳብ ላይ እሱ ምንም አያመጣም። እግዚአብሔር ያለው እንደዚህ ነው። ሁሉም አንድ ቋንቋ አላቸው። በጉዳዩ ላይ አንድ ነገር ነው። ይህንን ለስማችን መጠሪያ የሆነውን ነገር እንስራ ብለው ሲናገሩ ሁሉም ተስማምተው፣ ሁሉም አንድ ቋንቋ አላቸው። ይህን ለማድረግ አሰቡ። የሚከለክላቸው ምንም ነገር የለም። ያሰቡትን ለመስራት የሚከለክላቸው ነገር አያችሁ፣ ትክክለኛውንም ነገር ትክክለኛ ያልሆነውን ነገር ለመስራት አቅም የሚሰጠው መጽሐፍ ቅዱስ እንደሚናገር አንድነት ነው። አይታችኋል። ሰዎች በጥፋትም እኮ ይሰበሰባሉ።
Yes.
ለጥፋት ይስማማል። ከተስማሙ ያጠፋሉ። ታውቃላችሁ። ሰዎችም ለልማት ይሰበሰባሉ። ከተስማሙ ይሰራሉ። እኔ ይገርመኛል። አንዳንድ ለልማት የተሰበሰቡ ስብሰባዎች መስማማት ሲያቅታቸው በተቃውሞ በዚህ ሀሳብ ላይ በተቃውሞና በተቃርኖ የቆመ ሀሳብ ሌላ አለ ማለት ነው።
Yes.
ስለዚህ ሰው አንድ አይነት ሀሳብ በአንድ ነገር ላይ ካለው ያደረገውን ያሰበውን ነገር ለማድረግ የሚከለክለው ምንም ኃይል የለም። ደርጎች እንዲህ ይሉ ነበር፣ አንድነት ኃይል ነው ይላል መጽሐፍ ቅዱስ አባባል። እንግዲህ አንድ ቋንቋና አንድ ሀሳብ የእግዚአብሔርን ሀሳብ ለመፈጸም አቅም፣ ጉልበት ይሆናል። ይህ ብቻ ሳይሆን ልክ ላልሆነም ነገር ቅድም እንደነገርኳቸው ይሆናል። ቁጥር 5 ላይ እግዚአብሔር ቃል ሲናገር እንዲህ ይላል፣ እግዚአብሔር ወረደ ይላል የሰሩትን ለማየት። እንግዲህ በአንድ ሀሳብና አንድ ቋንቋ እግዚአብሔርን ያመጣዋል ማለት ነው። እግዚአብሔር በጉዳዩ ላይ እንዲገለጥ ያደርገዋል ማለት ነው። ምክንያቱም መጽሐፍ ቅዱስ በምድር ሁለት ሰዎች በአንድ ሀሳብ ቢስማሙ ነው የሚለው። አይገርምም? በጣም ብዙ ሰው መሆን አያስፈልግም። ሁለት ሰዎች በምድር ላይ ቢስማሙ ይላል መጽሐፍ ቅዱስ። የመጀመሪያው ነገር እንዳልኳችሁ በምድር ላይ የተፈጠርንበትን የሕይወት ዓላማ ለመፈጸም ነው። ሁለተኛውን ነገር ልናገር። ኤፌሶን ምዕራፍ 3 ቁጥር 18 እንዲህ ይላል እግዚአብሔር ቃል፣ የክርስቶስን ፍቅር ስፋቱንና ርዝመቱን ከፍታውንና ጥልቀቱን ምን ያህል እንደሆነ ከቅዱሳን ሁሉ ጋር የመገንዘብ ኃይል እንድታገኙ ብሎ ይናገራል። ከቅዱሳኑ ጋር ሆናችሁ ይላል የክርስቶስን ፍቅር ስፋቱን ርዝመቱንና ከፍታውን ጥልቀቱን ለማወቅ እንድትችሉ ነው ብሎ ይናገራል። በጣም የሚገርም ሐሳብ ነው ይሄ። እንግዲህ የክርስቶስን ፍቅር ስፋቱን፣ ርዝመቱን፣ ከፍታውንና ጥልቀቱን ማወቅ የምትችሉት ከቅዱሳን ጋር ነው ብሎ ይናገራል።
አሜን። አሜን።
አያችሁ፣ የክርስቶስን ፍቅር በተናጠል ማወቃችን አናሳ ነው። በፍጹም አናውቅም አላልኩም፣ ግን አናሳ ነው። ይህን በሙላት የምናውቀው ይለናል የእግዚአብሔር ቃል ሲናገር ከቅዱሳኑ ጋር ባለ ህብረት ነው ብሎ ይናገራል። እንግዲህ የክርስቶስን ፍቅር ለመረዳት ለሌሎችም ለመግለጥ ከሌሎችም ለመቀበል የቅዱሳን ህብረት አመቺ ቦታ ነው። አያችሁ፣ እኔ በሕይወቴ ዘመን ሁሉ የክርስቶስን ፍቅር የተረዳሁት በቅዱሳን ህብረት ነው።
አሜን። አሜን።
በጣም ታላላቅ የሆኑ ይህ ረጅም፣ ጥልቅ፣ ሰፊ ነው የሚለውን ፍቅር ከወንድሞች ጋር ባለ relationship ማየት ችያለሁ እና ይህንን መቀበል ችያለሁ፣ ለሌሎችም ማካፈል ችያለሁ። እና የምንቀበለው በመጀመሪያ የምንረዳው ከዛ የምንቀበለው ደግሞ ለሌሎች የምናካፍልበት ትክክለኛው መንገድ የክርስቶስ ፍቅር ማነው? የክርስቶስ አካል ቤተክርስቲያን ናት።
የወንድሞች ህብረት ነው። የምንሰጥበትና የምንቀበልበት ዋናው ቦታ ነው ያልካችሁ ለዚህ ነው። Okay፣ የመንፈስን አንድነት ለመጠበቅ አስፈላጊው ነገር ምንድን ነው የሚለው አንድ ነገር ልናገርና ዛሬ እዚህ ጋር ላቆም። በመጀመሪያ የመንፈስ አንድነት እኛ የምንፈጥረው ነገር አይደለም። በክርስቶስ ኢየሱስ ሞትና ትንሣኤ የተፈጠረ ነገር ነው።
አሜን።
የእኛ ኃላፊነት መጠበቅ ነው። የተሰጠንን የተካፈልነውን ነገር መጠበቅ ነው። መጠበቅ ማለት መጠበቅ የሚለው ሐሳብ ምንን ያካትታል? በውስጡ ማሳደግ የሚባለውን ነገር ያሳድጋል። መጠበቅ ለምሳሌ ጌታ ኢየሱስ ክርስቶስ መክሊት ሰጥቶ ሄደ ብሎ አንድ ክፍል ላይ ይናገራል። ከዛ ለአንዱ 10 ሰጠው፣ ለአንዱ 5 ሰጠው፣ ለአንዱ 1 ሰጠው ይላል። አያችሁ፣ የተሰጠውን ጠብቆ ያቆየ አልተሸለመም። አያችሁ፣ ጠብቆ ከማቆየት ያለፈ ነገር expect ይደረጋል። በክርስቶስ አካል በወንድም በመንፈስ አንድነት ውስጥ መጠበቅ አንድ ትልቅ ነገር ነው፣ ግን ማሳደግ ያስፈልጋል። ያንን አንድነት ማሳደግ ያስፈልጋል። ስለዚህ በክርስቶስ ሞትና ትንሣኤ የተፈጠረውን አንድነት መጠበቅ ደግሞ ምን ማድረግ? ማሳደግ። የማሳደግ ኃላፊነት ይገባል። ምክንያቱም ባሳደግነው ቁጥር ሰጪና ተቀባይነታችን እየጨመረ ይሄዳል። የክርስቶስን ፍቅር መረዳታችን፣ ለሌሎች ማስረዳታችን፣ መካፈላችን፣ ማካፈላችን እየጨመረ ይሄዳል ባደገ ቁጥር። መጠበቅ ደግሞ ማሳደግ። አሁን እኛ ሀገር ያለው በቤተ ክርስቲያን ውስጥ ያለው መጠበቅ አይደለም፣ መጠባበቅ። እንደዚህ ተጠባብቆ ነው ሰው የሚኖረው። ታውቃላችሁ? ተጠባብቆ ተጠባብቆ ሳይሰጥ ሳይቀበል ማለት ነው። እሱ ደግሞ የሕይወታችንን ተልእኮ ለመወጣት አቅምና ጉልበት ይከለክላል። ማንም ሰው የራሱን ነገር እንዲነካበት አይፈልግም። ሕይወት ግን መስዋዕትነትን ሁሉ ይጠይቃል። ወደ ሌሎች ሕይወት ውስጥ መግባት፣ ሌሎች ሰዎች ደግሞ ወደ ሕይወታችን እንዲገቡ መፍቀድን ይጠይቃል። ብዙ ሰው አጥር አለው። አንድ የ Apostle ቪንሰንት ሲናገር አስታውሳለሁ። በከተማ ውስጥ በዞርኩ ጊዜ አለ ቤቶቻችሁን በማይበት ጊዜ አንድ ነገር አሰብኳል እና አጥሮቻችሁ በጣም ከፍ ያሉ ናቸው፣ ሽቦ ይታጥረዋል። ስለዚህ በግለኝነት ይበዛላል። እኔ ደግሞ ቁጭ ብዬ እየሰማሁ ይችን የምታክል ድንክዬ አጥር እንኳን ቢኖር እኛ ጋር ምንም የሚከለክለው ነገር የለም ግለኝነትን ብዬ አሰብኩ። እሱ ግን ምን አለ? ስዞር አየው እና በጣም ትልልቅ ነው እና ሰው ግለኛ ነው ለራሱ ነው ምናምን ብሎ ሲናገር እውነት ነው። በቤተ ክርስቲያን ውስጥ ሁሉ ሰው አጥር አለው። ሁሉ ሰው የማይታይ አጥር ግን ጠጋ ስትሉ አያስጠጋም፣ ያስታውቃል። አጥሩ ለመካፈልም ለማካፈልም እድል አይሰጥም። ከዚህ የተነሳ ብዙ ሰው የክርስቶስን ፍቅር በአካል ውስጥ መካፈል ያቅተዋል። ስለዚህ ምን ብሎ ይናገራል መሰለኝ? ደፈር ብሎ ውጭ ያሉ ሰዎች ፍቅር ይሻላል ይላል። ሰምታችኋል? እነዚህ ዓለማውያን እኮ ፍቅራቸው ይሻላል ይላል። ለምን መሰላችሁ? እነሱ እኮ open ናቸው። እንግዲህ አንድነት በጋራ ከሆነው ራዕያችን አንድ ወጥ የሆነ መረዳትና መገለጥን ይጠይቃል። አያችሁ፣ የጋራ የሆነ ዓላማና ራዕይ አለ። ከሱ ውስጥ ነው የሚመነጨው። እሱ ነው አንድ የሚያደርገን። እነዛ ሰዎች ሳንበተን እንስራ አሉ። አንድ ነው ዓላማቸው። ያንን ለመስራት ነው። አንዱ ሲያነሳ አንዱ ሲያቀብል ምናምን በቃ ዓላማቸው መገንባት ነው። ስለዚህ አንድነት የሚባለው ነገር የጋራ ከሆነ ራዕይና ዓላማ ጋር የሚገለጥና የሚወጣ ነው። የጋራ የሆነ ነገር ከሌለ፣ አብረን የምንኖርለት ነገር ከሌለ፣ የምንሞትለት ነገር፣ ዋጋ የምንከፍልለት ነገር አይኖርም። ስለዚህ የመኖራችን የጋራ የሆነው ምክንያት በጣም አድርጎ ሊገባን ይገባል። ከዛ መረዳት ውስጥ ነው የሚመነጨው አንድነት። በቃ አንድ እንሁን ምናምን ተባብሎ እጅ ለእጅ ተያይዞ ተማምሎ የሚመጣ ነገር የለም። እግዚአብሔር በክርስቶስ የገለጠውን፣ በአካል ውስጥ እንዲገለጥ የፈለገውን፣ በቤተ ክርስቲያን ውስጥ የጀመረውን ያንን ነገር መረዳት፣ ያንን ነገር ማግኘት፣ የዚያ ነገር part መሆን ነው አንድነትን ያመጣው። የአንድነት ጠላት እንግዲህ ሕፃንነት፣ አለማደግ። በምን ጉዳይ አለማደግ? በጋራ ዓላማችንና ራዕያችን ጉዳይ አለማደግ። በዚያ ላይ እኩል የሆነ መገለጥና መረዳት አለማግኘት፣ እሱ ነው ሕፃንነት፣ እሱ ጠላት። እንግዲህ አንድነት የሚጠበቀው ሕፃንነት ሲሻር፣ እግዚአብሔር በአካል ውስጥ እኛን አንድ ያደረገበትን ሀሳብ በማወቅ matured እየሆንን በሄድን ቁጥር፣ ሕፃንነታችን አለማወቃችን እየተሻረ በሄደ ጊዜ ለአንድነት ግብዓት የምናዋጣ፣ የምናካፍል፣ የምንካፈል፣ የሚጠይቀውን ነገር ለመክፈል የተዘጋጀን ሰዎች እንሆናለን። እግዚአብሔር አምላካችን በዚህ እውነት ይርዳን። በሚቀጥለው ሰዓቱ ስላለቀ በሚቀጥለው ሳምንት ጌታ ቢፈቅድ ከዚህ ያለውን ነገር ለመቀጠል እሞክራለሁ። እግዚአብሔር ሆይ እናመሰግንሃለን። አንተ መልካም አባት ደግሞ መልካም አምላክ ስለሆንክ ስምህ።